ጸሎተ ዕጣን። ይህ ጸሎተ ዕጣን የተሰኘው መጽሐፍ ጥንታዊ ከሆኑ መጽሐፍቶቻችን አንደኛውና ዋነኛው ነው። ጸሎተ ዕጣን መጽሐፍ አያቶቻችን አገርንና ሕዝብን ከተለያዩ ጥፋት ለመታደግ ከሚጠቀሙባቸው የጥበብና የጸሎት መጽሐፍቶች መካከል አንዱና ዋነኛው ነው። የጸሎቱን ማደራረስ ሥነ ሥርዓት ቀሳውስት በቀዳማይ ሰዓት ሌሊትና በነግህ ከቤተ መቅደስ ገብተው በመሠዊያው ፊት ቆመው ታቦተ ሕጉ ያለበትን መንበር እያጠኑ ሀገር ከጥፋት ሕዝብ ከበሽታና ከመቅሰፍት እንዲድን የሚጸልዩበት ጸሎተ ዕጣን ነው። 24ቱ ካህናተ ሰማይም ዕጣንን የተመላ ሰማያዊ ማዕጠንተ ወርቃቸውን ይዘው በእግዚአብሔር ዙፋን ፊት እየሰገዱ ለዓለም ደህንነትና ለሰው ልጅ የኃጢአት ስርየት የሚለምኑበት የቅዱሳንንም ጸሎት ወደ እግዚአብሔር የሚያሳርጉበት በዚህ ጸሎተ ዕጣን የጸሎት ሥርዓት አምሳል ነው። ሙሴም ወገኖቹን ከግብፅ ባርነት ነፃ አውጥቶ እስራኤልን እየመራ በሲና በረሃ በሚጓዝበት ጊዜ እስራኤልን አባር ቸነፈር ተነስቶ የሚፈጃቸው ቢሆን የእስራኤል ጉባኤ ተሰብስበው ሙሴ ሙሴ ከግብፅ አገር ያወጣህን አንተ ነህ፣ አሁንም እግዚአብሔር ከዚህ መቅሰፍት ያድነን ዘንድ ወደ ፈጣሪህ አመልክትልን አሉት። ሙሴም ወደ እግዚአብሔር ቢያመለክት ወንድምህ ካህኑ አሮን ጸሎተ ዕጣን አድርሶ ይጠንላችሁ አለው። ካህኑ አሮንም በትእዛዙ መሠረት ዕጣኑንና ማዕጠንተ ወርቁን በመያዝ ወደ ደብተራ ኦሪት ገብቶ በመሠዊያውና በኪዳኑ ጽላት ፊት እንዲሁም በሕዝቡ መካከል እየተመላለሰ አቤቱ ስለ ስምህ ስትል ሕዝብህን ለመከራና ለመቅሰፍት አሳልፈህ አትስጠው፣ ቃል ኪዳንህን አትለውጥበት፣ ቸርነትህንም አታርቅበት። ስለ ወዳጅህ ስለ አብርሃም፣ ስለ ባለሟልህ ስለ ይስሐቅ፣ ስላከበርከውና ልጆቹንም እንደ ባሕር አሸዋና እንደ ሰማይ ኮከብ ስላበዛህለት ስለ ያዕቆብ ብለህ መዓትህን አርቅ፣ ምሕረትህንም አብዛ እያለ ቢጸልይ ሕሙማኑ ከበሽታቸው ተፈውሰዋል። ሕያውኑም በሽታቸው ወደ እነሱ ሳይተላለፍ ሊተርፉ ችለዋል። በእግዚአብሔር ፊት ከሚቀርቡ የቁርባን መሥዋዕት ሁሉ አንዱ ዕጣን ነው። ስለሆነም ዕጣኑ በእግዚአብሔር ፊት የተወደደና በጎ መዓዛ ያለው ሆኖ እንዲገኝ ይህ ጸሎተ ዕጣን መጽሐፍ ተዘጋጅቷል። እንግዲህ ይህ ጸሎተ ዕጣን የሚያሰጠው ጥቅም ከላይ ባጭሩ የተመለከትነው ሲሆን አገልግሎቱም በአጭር ተወስኖ እንዳይቀር በማሰብ በመላው ኢትዮጵያ ውስጥ ባሉ አብያተ ክርስቲያናት ተሰራጭቶ ቀሳውስት በመንፈቀ ሌሊትና በነግህ እየጸለዩ እግዚአብሔር ለዓለም ሰላምን ለሕዝቧን ፍቅር ያድል ዘንድ ይገለገሉበታል።